ሰላም ሰላም፣ ዳጊ ታቱ ነኝ ወይም ዳጊቷ ጥብሷ ብላችሁ መጥራት ትችላላችሁ። 8 ቀን ጠፍቻለሁ። ያው ቅጣት እንዳለብኝ አውቃለሁ፣ እንደማምሩኝም አውቃለሁ። ለምን ቃል ገብቻለሁ ከዚህ በኋላ ምናምን ብዬ አስሬ ነበር የጠፋሁት። የጠፋሁበትንም ምክንያት ቲክቶክ ላይ ለቅቄላችሁ ብዙ ሰው አይዞን ብሎ ነበረ። ያልሰማችሁ ሰዎች ካላችሁ ሳማ ሰንበት ሂጄ ስልኬን ተነድፌ ነበረ እና በዛ ምክንያት ነው የጠፋሁት። ገና አዲስ ስልክ እስከምገዛ ዝም ብሎ መግዛት ስለሌለ ደግሞ ያው ብዙ ነገር አይታችሁ ድጋሚ እንዳትበሉ ምናምን አይታችሁ እሱን ነገር አይቼ እስከምገዛ ድረስ ነው። ዛሬ የጠፋሁበትን ማካካሻ የሚገርም ቪዲዮ ይዤላችሁ ነው የመጣሁት። ቢያንስ ከ100 50% እጃችሁን የምታሻሽሉበት ቪዲዮ ነው። ይሄ ግዴታ ነው ብዬ አልሰክሳችሁም። እናንተም ቤታችሁ ገብታችሁ ሞክራችሁት ግዴታ ግዴታ መቀየር ያለባችሁ ነገር ስለሆነ ነው። እኔም በትንሽዬ ወራት ውስጥ ልቀየር የቀየረኝ ነገር ስለሆነ ማለት ነው። እንደዚህ ያልኩበት ምክንያትም ሁላችንም tattoo ሰሪዎች የሚከብደን ነገር shadow አሰራር፣ ይሄኛው ማንም ያምንበታል። Shadow አሰራር የተለያዩ shadow አሰራሮች አሉ። የሚከብዱን shadow አሰራር ስለሆነ liner ኡን አንዴ በዲናሞም ሆነ በምንም ሰርተን ጨርሰናል እና shadow አሰራሩ ስለሆነ የሚከብደን እሱን በሁለት step ይዤላችሁ መጥቻለሁ። Subscribe አድርጋችኋል? Subscribe ማድረጋችሁ እንዳትረሱ። Subscribe ኡ ባደገ ቁጥር እኔም የቪዲዮ አቀራረጼ፣ የትምህርት አገላለጼ ምናምን የበለጠ experience እየኖረኝ ስለሚመጣ የበለጠ ደግሞ ለእናንተም እየተማራችሁበት ታልፋላችሁ ማለት ነው። አሁኑኑ subscribe ማድረግ እንዳትረሱ። ወደ ትምህርታችን ስንገባ ሁለት step ነው። አንደኛውን ለማብራራት ያክል በምን ላስረዳችሁ፣ በሙሉ ቀለም እና በግማሽ ቀለም ይዤላችሁ ነው የመጣሁት። እኔ በሁለት አይነት ስለምጠቀም ማለት ነው። ለምሳሌ ሁለት ምሪንዶች እንግዛ። ሁለት ሚሪንዳ ማለት ነው። Imagine ያው ማሰብ ትችላላችሁ። ሁለት ሚሪንዳ አለ። አንዱ ሙሉ ነው፣ ገና አልተከፈተም። አንዱን ደግሞ ከፍተነው ግማሹን እንደፋውና ግማሹ የደፋነውን ያክል ውሃ እንሞላበታለን። ከዛ ለመጠጣት መሞከር የመጀመሪያው step። ለምሳሌ ይሄ ንጹህን ምንም ውሃ ያልነካውን ስንጠጣው ጋዙ አለ፣ ጣዕሙ አለ እና ትንሽ ወፈር ይላል። ሁለተኛ ደግሞ ግማሽ ውሃ የቀላቀልንበትን ለመጠጣት ስንሞክር አንደኛ ቀጥኗል፣ ሁለተኛ ጋዙ የለም፣ ጣዕሙ በትኗል፣ ጠፍቷል ማለት ነው። ያው imagine ማሰብ ትችላላችሁ። እና ይሄ አሪፍ ምሳሌ ነው ብዬ አስባለሁ። ሁለት ቀለሞች አድርገን አንዱን ሙሉ ካረግነው አንዱን ግማሽ ካረግነው ግማሹ ላይ ውሃ ከሞላንበት ያላቸውን quality ማሰብ ትችላላችሁ። ጥቁር ቀለሙ አሁን ይሄ ምንም ውሃ ያልተቀላቀለበት ቀለም ድምቅ ብሎ ይይዛል። ለምን? ምንም አልተቀላቀለበትም። በአሪፍ እንትን quality ነው ያለው ቀለሙ። ያኛው የቀጣጠነው ግን ውሃ የጨመርንበት ግማሽ ግማሽ ውሃ የጨመርንበት ስንሰራበት ፍዝዝ የማለት ነገር ያመጣል። ለምን? ውሃ ጨምረንበታል። ከዚህኛው ከጥቁሩ የበለጠ quality ወርዷል። ስለዚህ ይሄ የሚሪንዳው በጣም አሪፍ ምሳሌ ነው ብዬ አስባለሁ። እናንተ በሶስትም አድርጋችሁ መስራት ትችላላችሁ፣ በአራትም አድርጋችሁ መስራት ትችላላችሁ። በሶስት መስራት የምትፈልጉ ሰዎች የመጀመሪያው ሙሉ ነው፣ ምንም አይቀላቀልበትም። የሁለተኛው ግማሽ፣ የ cup ኡ ግማሽ አርጋችሁ ውሃ ማደባለቅ። የሶስተኛው ደግሞ አንድ ጠብታ ወይ ሁለት ጠብታ አርጋችሁ cup ኡን ውሃ መሙላት ማለት ነው። ስለዚህ ሶስቱም ልዩነት ይኖራቸዋል። የመጀመሪያው ሙሉ ቀለሙ ስለሆነ ጥቁር ብሎ ይወጣል። ሁለተኛው ደግሞ ግማሽ ቀለም ስላለው በደንብ ባይሆንም መካከለኛ ነገር ጥቁር ብሎ የመውጣት ነገር አለው። ሶስተኛው ደግሞ ምንም የለውም። ምንም ማለት ለምሳሌ እዚህ ውስጥ ምናምን ጥቁር አይገባም፣ እዚህ ጋር ምናምን ጥቁር አይገባም። ለነሱ ለነሱ የሚሆን ነው። እዚህ አፍንጫ ላይ ብዙም ጥቁር አይገባም እና ለነዚህ ለነዚህ የሚሆን shadow የመጨረሻው ነው ማለት ነው። በሁለተኛ step ደግሞ ያመጣሁላችሁ ማሽኑን ኃይል መቀነስ መጨመር ራሱ የቀለሙ እንትን ላይ በጣም አሪፍ እንትን condition ምንድን ነው አሪፍ ብቻ አሪፍ እንዲይዝ ያደርገዋል። መርፌ እንትኑ መርፌ ኃይል መቀነሳችሁና መጨመራችሁ አሪፍ አድርጎ እንዲወጣ ያደርገዋል። ለምሳሌ አንድ መኪና እያበረረ መጥቶ ሲገጫችሁና ቀስ ብሎ የመጣ ሲገጫችሁ ያለው ስሜት ማለት ነው። ቀስ ብሎ እየመጣ ያለው ብዙም አይጎዳችሁም፣ ይጥላችኋል፣ ቢግጣችሁ ነው። ያኛው እያበረረ ግን እስከ ሞትም እስከ ምናምንም እስከ መሰበር ሊደርስባችሁ ይችላል። ወደ ማሽናችን ስንመጣ ማሽናችንን አብዛኛው የእኛ እንትን የምንጠቀመው ወይ በ8 ወይ በ9 አድርገን ነው አብዛኞቻችን liner ስንጠቀም ማለት ነው። እሱ አሁን በጣም እንትን ነው፣ ፍጥነት አለው እና shadow 9 እና 8 አድርገን ለመጠቀም ስትሞክሩ እንዴት ነው የሚሆነው? በጣም ኃይል ስላለው ቆዳ በስቶ የመግባት ነገር ምናምን በጣም ድምቅ የማለት ነገር አለ። ከዛ ኃይሉን ደግሞ ቢያንስ 9 ከሆነ የምንጠቀመው 6 ላይ አድርገን ደግሞ ስንሰራ ኃይሉ በጣም ወርዷልና 6 አድርገን ነው ብዙም አይመታም። ግን ደግሞ በጥቁሩ በጥቁሩ ነክራችሁ ራሱ 6 ላይ ወይ 5 ላይ አድርጋችሁ ቆዳውን ብትመቱት ብዙም አይዝም። ለምን ኃይል የለውም። በደንብ የመውጋት እንትኑ ኃይሉ ይቀንሳል። ትረዱኛላችሁ ብዬ አስባለሁ። የመጀመሪያው 9 ወይ 8 ላይ አድርገን ስንሰራው በጣም ጥቁር ያለ ቀለም ያወጣልናል። እንትኑን ደግሞ ኃይሉን በቀነስነው ቁጥር ደግሞ ይሄ የመምታት ይሄ የማድመቅ ኃይሉ በጣም እየወረደ ነው የሚመጣው። ይሄንን በወሬ በደንብ ላስረዳችሁ ብዬ ነው። በተግባር አሳያችኋለሁ ከዚህ በመቀጠል። ለማንኛውም አሁንም subscribe ያላረጋችሁ ሰዎች subscribe ማድረግ እንዳትረሱ። ወደ ጉዳያችን ስንመጣ እኛ ትልቅ tattoo ሰሪ መሆን ነው እንጂ የምንፈልገው በ tattoo ባለሀብት ምናምን ምናምን አይደለም። ባለሀብት መሆን አንፈልግም አይደለም የምለው፣ በ art ኡ ሂደን በጣም ሩቅ ሂደን ደስ እያለን እየሰራን ብር መቀበል እንችላለን። ግን ደግሞ ይሄ የለገጣ ስራ እየሰራን ብር ተቀብለን ለውስጣችን ራሱ ደስታ አይሰማም። እኔ ድሮ እንደዛ ስለምሰራ ማለት ነው። አሁን ግን በቀን አንድ ሰው ነው የምሰራው፣ ረጋ ያለ ስራ። አልዋሻችሁም፣ ከብሩ እኩል የንቅሳቱ ውበት ከጨረሳችሁት በኋላ ከብሩ ሲከፈላችሁ ካለው ደስታ እኩል ይሄ ንቅሳቱን ስትጨርሱት የምታዩት ነገር ራሱ ደስታ በጣም ይሰጣችሁ። አልዋሻችሁ። አሁን ለምሳሌ በቅርቡ በጣም ብዙ ሰው የወደደልኝ የአድዋውን ብታዩ ጠዋት 2 ሰዓት ገባን፣ ዲዛይን አወጣን ምናምን፣ 4 ሰዓት ነው የጨረሰው። ምሳ በልተናል መሀል ላይ፣ ግን ደግሞ ያለውን ሰዓት አስቡት። በጣም ብዙ ሰዓት ወገቤ ቋ ብሎኝ ሰውየው በቃኝ አሞኛል ቢለኝ ራሱ ደስቴን አልችልም። ለምን በጣም ደክሞኝ ነበር። ግን ደግሞ የሆነ ቪዲዮ ልቀርጸው ምናምን እያጠብኩት በስመ አብ እንዴት ደስ እንዳለ፣ ማርያምን ነው የምላችሁ። እና በዛው ደግሞ ቲክቶክ ላይ viral ወጥቶልኝ ብዙ ሰው መነጋገሪያ ያደረገኝ ምናምን፣ ብዙ famous ኦች post አረጉልኝ ምናምን። ያው famous ኦች post ስላረጉልኝ አይደለም ደስ የሚለኝ፣ ግን ደግሞ ከ1 ሚሊዮን በላይ view አግኝቶ 60 ምናምን ሺህ like በጣም ነው ደስ ያለኝ። ብዙ ጊዜ እኔ የደከምኩበት ስራ viral አይወጣልኝም። ይሄ normal ግን ይሄ ጽሁፎች ምናምን ሲሆኑ ብዙ በሚሊዮን ምናምን ይታያል። ግን ደግሞ የደከምኩበት ስራ ብዙ viral አይወጣልኝም እና ያኛው ስራ በመውጣቱ በጣም በጣም ነው በቃ ደስ ያለኝ። ሁለተኛ ደግሞ አሁን በቅርቡ የወረኩት የቄሱ የአባት እንደዚህ ብለው መስቀል ይዘው እሱም ንቅሳት በጣም ተመችቶኛል። እንኳንም ሰሩት፣ አልዋሻችሁም። ቢከራከረኝ ራሱ በቃ ምቀንስለት ነው የሚመስል። ቢያንስ 2000 ብር 3000 ብር የለኝም ቢለኝ ራሱ ችግር የለውም ነው የምለው የዛኔ ማለት ነው። አልዋሻችሁም። እና ከብሩ እኩል ስራችን ያስደስተናል። ስለዛ ረጋ ብለን በቀን ሁለት ሰው ምናምን ከምንሰራ በቀን አንድ ሰው እየሰራ አሪፍ ነገር መስራት ይሻለናል። ያው ትረዱኛላችሁ ብዬ አስባለሁ። ለምሳሌ እኔ የመጀመሪያ ቀን ብዙ ሰው ጠይቄያለሁ። የመጀመሪያ ቀን በዲናሞ የሰራሁት ስራ በጣም ነው ደስ ያለኝ። ስለ በቃ የለመድኩ ነው የመሰለኝ። ከዛ ለሆነ tattoo ሰሪ ልኬለት ምናምን እንዴት ነው ምናምን ስለው ያው እንግዲህ ድሮ እንደነገርኳችሁ ነው፣ ጥሩ አቀባበል አያደርጉልንም፣ ያው እንደዚህ እንደዚህ አለኝ። ደበረኝ። ግን ደግሞ ስራው በዛ ሰዓት ለእኔ በጣም አሪፍ ስራ ነበር። በጣም ነው ደስ ያለኝ። ያው ሰውየው ደግሞ ባያስደበረኝ ዳጊቷችን እኮ እንደዚህ ብታረጊ እንደዚህ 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 ምናምን። አንዳንዴ እናንተም የሆነ famous ትሆናላችሁ ወደፊት፣ እርግጠኛ ነኝ famous ትሆናላችሁ። እና ሰው ጀማሪዎች ሲጠይቋችሁ አይ አይነፋም ከምትሉ ይሄኛውን እንደዚህ ብታደርገው እና ማሽን ብቀይር፣ ካሜራ ብቀይር ምናምን እኔ የምለው ነገር ነው። ካሜራ ብቀይር የበለጠ quality ው ከፍ ይልልሃል የፎቶ። እንደዚህ ደግሞ ማሽን ብቀይር ደግሞ እንደዚህ እንደዚህ ያደርግልሃል። ቀለም ብቀይር ደግሞ የበለጠ ይደምቅልሃል ምናምን ማለት ነው ያለባችሁ እንጂ አይነፋም ምናምን ብላችሁ ያው እንደዚህ መሆን የለበትም። እና ያልኩት ነገር ተረድታችሁኛል ብዬ አስባለሁ። እርጋታ ልመዱ። በአንዴ ጣሪያ አይነካ፣ በአንዴ ጣሪያ አይነካ። እና አልጨቅጭቃችሁ ወደ እንትኑ እንግባ፣ ወደ ተግባሩ እንግባና subscribe ማድረጋችሁ እንዳትረሱ። ዳጊቷ ጥብሷ ትለያለህ። እና ቀለማችንን በደንብ shake እናደርጋለን። በደንብ shake ታደርጉታላችሁ። ያው እንደምታዩት ሁለት cup አስቀምጬላችኋለሁ። ሶስትም ማድረግ ትችላላችሁ። ሶስት እዚህ ጋር ማድረግ ትችላላችሁ። አራተኛ እዚህ ጋር ማድረግ ትችላላችሁ። በአምስትም ማድረግ ትችላላችሁ። ዛሬ የምናየው ግን እኔ ድሮ የምሰራበትን ስላልኳችሁ ለዚያ ያክል ነው። ይህንን እንሞላዋለን። ይህንን እንሞላዋለን። ይህንን በቃ እንደዚህ ነው የምናደርገው። አይታችሁታል። በጣም ጎዶሎ ነው። ቆይ ከጎን አድርጌ ላሳያችሁ። ያው እያያችሁት ነው። ይሄ ግማሽም አልደረሰም። ግማሽ ሲሆን የሚሆነው ይኸው እዚች ጋር ነው መስመር፣ እዚች ጋር አካፋይ ያለቻት። ከዛ ንጹህ ውሃ መሙላት፣ ንጹህ ውሃ ትሞሉታላችሁ። ይሄ አሪፍ የ shadow ቀለም ይሆንላችኋል። ቀለሙ የሚበዛባችሁ ከሆነ ምናምን በጣም ጠብም አድርጋችሁ ቢያንስ በጣም አሳንሳችሁ መሞከር ትችላላችሁ። ከግማሽ ወደ ታች አድርጋችሁ ምናምን ከዛ በየሰዓቱ እቺን ቀለም mixer ብትገዙ አሪፍ ነው። ካልሆነም ደግሞ እንትን መጠቀም ትችላላችሁ። ስቲኪኒ አንድ ሰው ለአንድ መጠቀም ትችላላችሁ። ቀለሙ በየሰዓቱ በየሰዓቱ ስለሚወርድ ይህንን shake ታደርጉታላችሁ ማለት ነው። በሰራችሁ በሰራችሁ ሰዓት የሆነ የቀለሙ quality እንዳይወርድባችሁ ምናምን በየሰዓቱ እንትን ታደርጉታላችሁ። እቺ ከምታስፈልጋችሁ ከሆነ እኔ ጋር አላችሁ። ይሄን ያህል ደግሞ አቅም የለንም ምናምን የምትሉ ከሆነ በስቲኪኒ አንድ ሰው፣ አንድ ስቲኪኒ ለአንድ ሰው አድርጋችሁ መጠቀም ትችላላችሁ። ይህንን ይመስላል የመጀመሪያው step። የሁለተኛው step ደግሞ ይህንን ይመስላል። ይህንን ማለት እዛው ማሽናችን ላይ እና power supply ያችን እና ማሽናችን እነዚህ እና ሁለቱ ላይ ነው ተቆጣጥረን shadow መስራት የምንችለው። እና በደንብ አሁን እኔም ይህንን ነገር በቅርብ ነው የቻልኩት፣ አልዋሻችሁም። በቃ በቅርብ ነው የቻልኩትና በአንድ ቀለም፣ ይሄ የ shadow ቀለም ሳትጠቀሙ ራሱ መስራት ትችላላችሁ ይህንን step ከቻላችሁ። እና ወደ ትምህርታችን ስንገባ መጀመሪያ ከ power supply ያችን እንጀምር። የእናንተ ይለያል፣ እኔ ስለሌለኝ ነው እንደናንተ አይነት። እችኛዋ touch ነች እና ይታያል ብዬ አስባለሁ። አሁን 6 ላይ ነች። ከዛ 5 ገባች ማለት ነው። 5 ገብታለች። እና አሁን ለምሳሌ ምን ብዬ ላስረዳችሁ፣ ይሄኛው ኃይል ከሌለው ያው 5፣ 5 ላይ ነች። ኃይል ከሌለው ብላችሁ አስቡት። 0 እናድርገውና አሁን ለምሳሌ 1.5 ይላል ይሄ። በ1.5 ምን ልትሰሩ ትችላላችሁ ስታስቡት ማለት ነው። በጥቁር ቀለም ብትሰሩት ይሄን ያህል ማሽኑ ኃይል ስለሌለው አይመተውም፣ ሁላ ላይዝ ይችላል። ግን ደግሞ ቢያንስ እንደ ይህን ትምህርት ሳስተምራችሁ ግን እንደ power supply ው ይለያያል። 4 ነው፣ 5 ላይ ነው። አሁን 5 አናቱ ላይ ነው፣ 5 ላይ ነው እና በ5 ብመቱት አሪፍ ነው።
ይሄ በደንብ የፈዘዘ በደማቅ ቀለም ሆኖ ራሱ በ5 መታችሁት ማለት ኃይሉን በጣም አውርዳችሁት ይሄን ያህል ማይዝም፣ ድምቅ ብሎ አይወጣም እንትኑ። አሁን liner ስንሰራ በጣም አፍጥነን ነው የምንሰራው፣ ወይ 7 ወይ 8 አድርገን 8 ላይ አስገብተነዋል። 8 ላይ ግን shadow ተጠቀምን ማለት ድምቅ ያደርግብናል። ለምን? ማሽኑ ኃይል አለው። ኃይል ስላለው በደንብ ሰውነቱን የመውጋት ኃይል አለው ማለት ነው። ግን ደግሞ ኃይሉ ባነሰ ቁጥር 5 ወይ 6 ላይ አድርጋችሁ የምትሰሩት ከሆነ ያው ቅድም እንደነገርኳችሁ እንደ power supply ዩ ይለያያል። ዋናው ጉልበቱ ስለሆነ ብቻ አሳንሳችሁት በጣም ቅንስ አድርጋችሁት 4ም ሆነ 5ም ሆነ 6ም ሆነ ብመቱት ይሄን ያህል እንደ normal ጥቁረት አይኖረውም። ፍዝዝ ያለ ነው የሚሆነው። ለዛ ነው ቅድም ስነግራችሁ በአንድ ጥቁር ቀለም ብቻ shadow መስራት ትችላላችሁ፣ ይህንን ካወቃችሁ ምናምን ያልኩት ማለት ነው። ከዛ እቺ ማሽን ደግሞ እናብራት። 8 ላይ ነው አሁን መብራት ስላለ ነው። ቆይ እስቲ ወደ ቆይ እስቲ እንትኑን ring light ኡ መብራት ስላለ ነው። እሱን ቀንሾ ላሳያችሁ ወይ አጥፍቼው። አሁን 6 ላይ የሆነ ነገር የለችም። አሁን 7 ከዛ 8 ድምቅ ትላለች። ከዛ 9 አያችሁ፣ ድምፁም ይለያል። አሁን በዚህ 9 ላይ እንዳለ ቆዳውን መታችሁት ማለት በጣም ይደምቅባችሁ። ግን ደግሞ ያው 6 በርታለች። 6 ላይ መታችሁት ማለት ያው እንደምታዩት ነው። ጩኸትም ራሱ የለውም። ይህን ያህል ረጋ ብሎ ነው የሚመታው። ግን ደግሞ እዚህ 9 ላይ ጉልበቱን አያችሁ፣ ድምፁ ራሱ ይቀየራል። አሁን እንሳለች። ስለዚህ በዚህ መታችሁት ማለት ይህን ያህልም እንትን አይልም ማለት ነው። ይህን ያህልም ቀለሙ ድምቅ ብሎ አይወጣም። ይህንን በደንብ በአንድ ያችሉትም በደንብ ቻላችሁት ማለት ይህንን step የ shadow ቀለም ባትጠቀሙ ችግር አይኖረውም። ግን ደግሞ ችግር የማይኖረው አንዳንድ ስራ ላይ ነው እንጂ portrait ላይ የመላእክት ስዕሎች ላይ ምናምን ምናምን ሲሆን ግዴታ መጠቀም አለባችሁ የ shadow ቀለሞች ምናምን። ወይ እንትን ይሄ የመጀመሪያውን step እንዳሳየኋችሁ ቀለሙን አቅጥናችሁ ጠብ ታደርጉትና በሁለተኛው ውሃ ሞልታችሁበት ቀስ ቀስ እያለ መስራት ትችላላችሁ። ዝም ብዬ በዚሁ ከሚያልቅ አሁን ይህን ሰሞን የጀመርኩት RM መርፌ ብትጠቀሙ አሪፍ ነው። RM zoom፣ ለማንኛውም ስዬ ላሳያችሁ፣ ካሜራው እንትኑን አላደርግም እያለ ስለሆነ ነው። ዝም ብዬ በዚህ ከማበቃ ብዬ ነው። አሁን ደግሞ የመርፌው M1 እና RM የሚባሉ shader መርፌዎች አሉ። M1 ሲሆን ይታያችኋል ብዬ አስባለሁ። M1 ሲሆን መርፌው እንደዚህ ነው የሚሆነው። መርፌው እንደዚህ ነው የሚሆነው። M1 ሲሆን ቀጥ ያለ ነው ማለት ነው። ይሄ ጫፉ ቀጥ ያለ ነው። RM ሲሆን ደግሞ RM ሲሆን እንደዚህ curve የመሆን ነገር አለ። Curve ይሄ እንደዚህ ማለት ነው። እንደዚህ የመሆን ነገር አለውና የበለጠ smooth የሚያደርገው ነገር አለ። ይሄ እዚህ ላይ አሁን coil machine እና በ pen machine የተሰሩ እንትኖች ስራዎች በጣም ልዩነት ይኖራቸዋል። ልዩነቱ የሚመስለኝ ከመርፌው ይመስለኛል። እኔም በዚህ ሰሞን ነው እንደነገርኳችሁ፣ ይሄ በደንብ zoom ስለማያደርገው ነው። ብቻ እንደዚህ curve የሆነ መርፌ መጠቀም ጀምሬ አሪፍ የሆነ እንትን መጥቶልኛል። Coil machine ላይ M1 የሚባል አታገኙም፣ ግን ደግሞ pen machine የምትጠቀሙ ሰዎች RM የሚል መርፌ ብትጠቀሙ አሪፍ ነው። የዛሬው ትምህርታችን ይህንን ይመስላል። ማሽን ማስመጣት የምትፈልጉ፣ መርፌ ማስመጣት የምትፈልጉ፣ የተለያዩ ቀለሞች ማስመጣት የምትፈልጉ ሰዎች ቀጠሮ ማስያዛችሁ እንዳትረሱ። እንትን ቴሌግራም ላይ ወይ ኢንስታግራም ላይ አዋሩ። Stencil ለማውጣት ደግሞ ዲቶል የሰለቻችሁ ሰዎች ይህንን አምጥቼላችኋለሁ። በጣም አሪፍ እቃ ነው። ዲቶል በጣም ይሸታል እና ከሽታው መገላገል ያማራችሁ ሰዎች በዚህ ማውጣት ትችላላችሁ። ዲቶልም በጣም አሪፍ ስለሚያወጣ ችግር የለውም የምትሉ ከሆነ ይህንንም ባገዙት ችግር የለውም። ዲቶልም አሪፍ አድርጎ ያወጣል፣ ይሄኛውም አሪፍ አድርጎ ያወጣል። ዋናው ማውጣቱ ስለሆነ አሪፍ ነው። ግን ደግሞ ሽታው አስጠላን የምትሉ ሰዎች ይህንን እኔ ያስመጣላችኋለሁ። ቴሌግራም ላይ አዋሩኝ። ትምህርታችን እንግዲህ ይህንን ይመስላል። አልዋሻችሁም፣ ይሄ ለቪዲዮ ምናምን ብዬ አይደለም። በጣም እጃችሁን ይለውጣል። አልዋሻችሁም። እና ገብታችሁ የሆነ ሰው ላይ መሞከራችሁ እንዳትረሱ። በደንብ ደግሞ የውጭ ቪዲዮዎችን እያያችሁ፣ አብሶ ቋንቋ የምትችሉ ሰዎች የኔን ቪዲዮ አልመክርም። ያው እንደ እንትን ዝም ብሎ ጊዜ ከተረፏችሁ ምናምን ችግር የለውም። ግን ደግሞ ቋንቋ የምትችሉ ሰዎች ዳይ ወደ ውጭ ቪዲዮዎች፣ የውጭ በጣም የሚለቁ አሉ። አስቡት፣ እኔ ትንሽዬ አመት ነው የሰሩት፣ እነሱ ደግሞ በጣም ብዙ አመት ነው የሰሩት። ብዙ እውቀት ይኖራቸዋል እና የእነሱ ማየት እንዳትረሱ። የንቅሳት ቪዲዮዎችን ቢያንስ በቀን በቀን 1 ሰዓት ሊሆን ይችላል፣ 2 ሰዓት በቀን ውስጥ ማየታችሁ እንዳትረሱ። እኔ ይኸው እድሜ ልኬ ማለት ትችላላችሁ አያለሁ። ሁሌ ቀን በቀን በቀን 1 ሰዓት መድቤ ሊሆን ይችላል። የሆነ ሰዓት ገባ ብዬ አንድ ቪዲዮ አይቼ እወጣለሁ። ግዴታ ማለት ነው። ለምን ሁሌ የምታዩት ነገር በቀን በቀን የሆነ መምጣቱ አይቀርም። ስለዚህ እኔ በትንሽዬ ቀን ውስጥ ነው የተለወጥኩት። በትንሽዬ አመት ውስጥ ታቁኛላችሁ ብዬ አስባለሁ። እናንተም በደንብ በደንብ እኔ እተማመንባችኋለሁ። በደንብ እንደምትለወጡ እርግጠኛ ነኝ። ዳጊቷ ጥብሷ ነኝ። አስተማሪያችሁም ወንድማችሁ ጓደኛችሁ፣ subscribe ማድረግ እንዳትረሱ። ትልቅ ቦታ እንደምንደርስ ተስፋ አለኝ። የዛሬ ትምህርታችን ይሄን ይመስላል።